ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የዚህ ዩቲዩብ ቻናል ተከታታዮች እንዲሁም ቤተሰቦች፣ ዛሬ እንደተለመደው በአዲስ ቪዲዮ ተገናኝተናል። ዛሬ እንግዲህ አንድ አሜሪካዊ ዶክተር ስለ አሳማ ስጋ በገዛ አንደበቱ ለጤና በጣም ጠንቅ እንደሆነ፣ በጣም ለጤና ጎጂ እንደሆነ በገዛ አንደበቱ የመሰከረበትን ቪዲዮ reaction ሰራላችኋለሁ ማለት ነው። እንግዲህ ይህንን ቪዲዮ ለመስራት ያሰብኩት እንዴት መሰላችሁ? አንድ የቁርአን አያት አለ። እሱ ምንድነው? የአሳማ ስጋ አላህ ስብሓነሁ ወተዓላ የሚከለክልበት የቁርአን አያት አለ። እሱን እለጥፍላችኋለሁ እዚህ ቪዲዮ ላይ ማለት ነው። እና ምንድን ነው፣ በጣም ቪዲዮን ካየሁት በኋላ አንድ የተገነዘብኩት ነገር አለ። አላህ ስብሓነሁ ወተዓላ በቁርአን ላይ የትኛውንም አይነት ድርጊት ሲከለክልም ሆነ ሲፈቅድ የራሱ የሆነ ምክንያት አለው ማለት ነው። ዝም ብሎ አይከለክልም፣ ዝም ብሎ ደግሞ አይፈቅድም። ምናልባት እነዛ ከተከለከሉ ነገሮች ወይም ደግሞ አላህ ስብሓነሁ ወተዓላ በቁርአን ውስጥ ክልክል አድርጎ ያስቀመጣቸው ነገሮች ጀርባ ምናልባት እኛን individually የሚጎዱ ነገሮች ሊኖሩበት ይችላሉ። Plus ደግሞ ሌሎች ሰዎችንም ሊጎዱ የሚችሉ ነገሮች ስለሚኖሩበት ነው። ዝም ብሎ ያለ ምክንያት አንድ ነገር አይከለክልም ማለት ነው። ስለዚህ እሱንም ግንዛቤ ይሰጣል ብዬ ስላሰብኩኝ ነው። ስለዚህ ቀጥታ አሁን ወደ ቪዲዮ እንገባለን። እንግዲህ ሰውየው እንግሊዝኛ ነው የሚናገረው፣ አሜሪካዊ ነው ብያችኋለሁኝ። ስለዚህ በግርድፉ ነው እኔ የምተረጉመው ማለት ነው። ግን ያው እኔ በዋናነት ግን እንድትገነዘቡ የፈለግኩት አላህ ስብሓነሁ ወተዓላ የሆነ ነገር ሲከለክልም ሆነ ሲፈቅድ ያለ ምንም በቃ የሆነ ምክንያት ይኖረዋል ማለት ነው። ምናልባት ከዛ ነገር ጀርባ የሚጎዳን ነገር ሊኖር ይችላል ሲከለክለን ማለት ነው። ሲፈቅድልን ደግሞ ከዛ ነገር ጀርባ ምናልባት እኛን የሚጠቅም ነገር ስላለው ሊሆን ይችላል። ስለዚህ እሱን እንድትገነዘቡ ስለፈለግኩኝ ነው ይህንን ቪዲዮ reaction መስራት የፈለግኩት ማለት ነው። ስለዚህ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ እጋብዛለሁ። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ የሆናችሁ፣ ቤተሰብ ያልሆናችሁ subscribe በማድረግ የዚህ ዩቲዩብ ቻናል ቤተሰብ ይሁኑ፣ ዩቲዩብ ቻናላችንን ይቀላቀሉ። Plus አዳዲስ ቪዲዮዎች፣ ተጨማሪ አስተማሪ ቪዲዮዎች ደግሞ እንዲደርሷችሁ የደውል ምልክቷን መጫናችሁን እንዳትረሱ። ስለዚህ እስኪ ወደ ቪዲዮው እንግባ።
Hi, Dr. Ian here. Today I want to talk to you about pork. So many people love bacon and pork chops, but you need to understand the physiology, or I should say the unique physiology that pigs have. Number one, they eat anything. They're like a garbage machine. They eat literally anything. And the problem with that is their digestive tract is different, like compared to a cow, for instance. Pigs digest food within a 4-hour period of time, which is quite short compared to a cow, where cows digest over a 12-hour period of time. So you want to have a longer digestive period to allow the body to filter out the toxins within the body. In addition to that, pigs don't sweat very much, and sweat glands are very, very important to detoxify all the garbage out of the body. So if pigs are eating all this garbage and they're not able to secrete out and detoxify all these toxins, then guess what? It gets stored in their fat cells. And of course, pigs have no shortage of fat cells that gets stored in there, and we end up eating it, especially if it's a non-organic type of product, then it's really bad news in regards to bringing in those types of toxins into our body.
እንግዲህ እንደተመለከታችሁት ዶክተሩ አሜሪካዊ ዶክተር ነው። ያለውን ያው roughly ነው የምተረጉመው፣ በግርድፉ እተረጉማለሁ ማለት ነው። ምንድን ነው እዚህ ጋር የአሳማ ስጋ አብዛኞቹ ያው አሳማን ስጋ በተለያየ አይነት መልኩ በምግብነት አዘጋጅተው ይመገቡታል ነው። ትልቁ ችግር ያለው ምኑ ላይ መሰላችሁ ነው እያለ ያለው። ትልቁ ችግር የአሳማን ስጋ ለምግብነት ከመጠቀማችን በፊት የአሳማን physiology፣ physiology ማለት እንዴት ላስረዳችሁ? Physiology ማለት የአንድ living things ወይም ደግሞ ህይወት ያለው ነገር የ Physical organ ኦቹ ይኖራሉ። ለምሳሌ ጨጓራን ብንወስድ የጨጓራ physiology አለ፣ የአንድ የእንስሳ ማለት ነው። እንዴት function ያደርጋል የሚለውን እንትን የሚል ነው። ስለዚህ የአሳማን physiology ብንመለከት በጣም አስቸጋሪ የሆነ ነገር አለው ነው እያለ ያለው። አሳማ ምንድን ነው የማይበላው ነገር የለውም ነው እያለ ያለው። ሁሉንም ነገር ይበላል፣ ያገኘውን ነገር ይበላል፣ ያገኘውን ነገር ይከታል ማለት ነው ወደ ሆዱ፣ ምንም የሚቀረው ነገር የለም ነው። ስለዚህ ሁለት አይነት ነገር ነው እዚህ ጋር እያነሳ ያለው ማለት ነው። የመጀመሪያው ምንድን ነው? የአሳማ ስጋ ወይም ደግሞ የአሳማን ብንወስድ ለምሳሌ ከላም ጋር ነው compare ያደረገው ወይም ደግሞ ያነጻጸረው። የአሳማ የ digestive system ወይም የ digestive tract ወይም ደግሞ በአማርኛው የስርዓተ ልመቱን ብንመለከት ነው እያለ ያለው። ከላም የ digestive ስርዓት ወይም ደግሞ የስርዓተ ልመት አንጻር ስንመለከተው አሳማ እንዳለ የተመገበውን ነገር digest ለማድረግ 4 ሰዓት ነው የሚፈጅበት፣ 4 ሰዓት። የላሟን ብንወስድ ግን እስከ 12 ሰዓት ልትፈጅ ትችላለች ማለት ነው። Digest አድርጋ toxic የሆነውን ለጤናችን ለሰውነታችን በጣም ጎጂ የሆኑ ነገሮችን filter out አድርጎ ለእንትን ለማለት የትኛው ነው? በ4 ሰዓት ጊዜ ውስጥ የሚያልቀው ነው ወይስ 12 ሰዓት የሚፈጀው ነው? እርግጠኝነት 12 ሰዓት የሚፈጀው የላሟን ብንወስድ ቀስ እያለ ለሰውነታችን የማይጠቅሙ ነገሮችን ምንድነው detoxify እያደረገ፣ excrete out እያደረገ፣ filter out እያደረገ የሚቆየው 12 ሰዓት የሚፈጀው የ digestive ስርዓት ነው፣ የአሳማው አይደለም። ስለዚህ የአሳማው በ4 ሰዓት ውስጥ ቶሎ በቃ ሁሉን ነገር ፍጭት አድርጎ ወዲያውኑ ያስገባል ማለት ነው፣ ወደ ሰውነት ማለት ነው። ሁለተኛው ደግሞ የአሳማ physiology ምንድን ነው? ለምሳሌ አሳማዎች ብዙ ጊዜ አያልባቸውም ነው እያለ ያለው፣ ላብ አይወጣቸውም። ላብ ደግሞ ከሰውነታችን ውስጥ ይሄ detoxify የማድረግ፣ ለምሳሌ ውስጥ ላይ ለእኛ ጎጂ የሆኑ ደግሞ የማይጠቅሙ እንትኖች ሊኖሩ ይችላሉ። ስለዚህ እነዛን የማውጣት ከሰውነታችን ማለት ነው ትልቅ አስተዋጽኦ ይኖረዋል ነው እያለ ያለው። አሳማ ላይ ግን ይሄ ነገር አይሰራም ነው። ላብ ስለሌላቸው ምንም ነገር አይወጣም ማለት ነው። ተግባባን። ስለዚህ ይሄ ልክ ተፈጭቶ በደንብ ሳይጣራ ወደ ሰውነቱ የገባው እንትን የት ነው የሚሆነው? የት ነው የሚሄደው? መጨረሻ ላይ በስብ አማካኝነት ነው የሚጠራቀመው ማለት ነው። አሳማዎች የ fat cell ችግር የለባቸውም ነው እያለ ያለው። ተግባባን። የ fat cell shortage የለባቸውም ነው። ተግባባን። ስለዚህ እንዳለ ይሄ filter out ያልተደረገው፣ detoxify ያልተደረገው፣ ለጤና ጎጂ የሆነው ንጥረ ነገር ሙሉ በ fat አማካኝነት ምን ይሆናል ነው እያለ ያለው? Stored ይሆናል ነው እያለ ያለው። በአሳማው ስጋ ውስጥ stored ይሆናል ማለት ነው። ስለዚህ ያን የአሳማ ስጋ እኛ በምንበላ ሰዓት ምንድን ነው በቀጥታ በተለይ inorganic የሆነ ነገር ከሆነ አሳማው የሚጠቀመው ማለት ነው፣ በጣም አደገኛ የሆነ ነገር ነው ማለት ነው ወደ ሰውነታችን የምናስገባው ነው እያለ ያለው። ስለዚህ እዚህ ጋር እኔ በዋናነት ይህን ቪዲዮ ለመስራት ያሰብኩት ለምን መሰላችሁ? ብዙ ጊዜ የቁርአን አያት አለ። አላህ ስብሐነሁ ወተዓላ በቅድም እንደነገርኳችሁ በቁርአኑ የሆነ ነገር ይከለክለናል፣ የሆነ ነገር ያዘናል። ይገባል። ሲከለክለን ዝም ብሎ አይደለም። ይገባል አይደል? ሲከለክለን በምክንያት ነው። የሆነ ነገር ደግሞ እንድናደርግ ሲፈቅድ ወይም ደግሞ ሲያዘን ደግሞ በምክንያት ነው። ሲከለክለን ምናልባት ከዛ ነገር ጀርባ እኛን የሚጎዳ ነገር ስላለው ነው። ይግባባል። የሚፈቅድልን ደግሞ ወይም ደግሞ አድርጉ ብሎ የሚለን ደግሞ ምናልባት ከዛ ነገር ጀርባ ለእኛ የሚጠቅም ነገር ስላለው ሊሆን ማለት ስላለውም ነው እንደዛ የሚያዘን ማለት ነው። ስለዚህ አላህ የሆነ ነገር ሲያዘን በምክንያት ነው የሚለውን ነገር እንድትገነዘቡ ስለፈለኩኝ ነው። ስለተከታተላችሁኝ በጣም አመሰግናለሁ። ስለ ቪዲዮ አስተያየት ካላችሁ comment section ላይ አስቀምጡልኝ። ቪዲዮውን ከወደዳችሁ ደግሞ share አድርጉት፣ ሌሎች ሰዎች ጋር እንዲደርስ አድርጉት። Subscribe ካላደረጋችሁ subscribe አድርጉ። እንዲሁም የደወል ምልክቷን መጫናችሁን እንዳትረሱ። ስለተከታተላችሁኝ በጣም አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።